ይሄ ሰውዬ ከቃል ኪዳን ሕዝብ ጋር ተቆጠረ ማለት ነው? አይደለም፣ አይደለም። እግዚአብሔር ባለስልጣን ስለሆነ ተቆጣጥሮት በጎ ነገር ምርቃት ስለ እስራኤል ተናገረ እንጂ ሰውየው በልበ ደንዳናነት እንደቀጠለ ምዕራፍ 25 ያስታውቃል። እንዴት ካላችሁት ከምድያማን ሴቶች ጋር በማመንዘር እንዲወድቁ የእስራኤል ልጆች የመከረ በለዓም ነው። ስለዚህ እግዚአብሔር ለዛ ነው የጠራው። አሟሟቱን ስላወቀ ስለገባው የዚህን ሕዝብ ሞቱን እንኳን ስመኝ እንመለከታለን። እግዚአብሔር ዓይናችንን ይክፈት። ክብር ለጌታ። ከሁሉ የገረመኝ ይህን ክፍል እያጠናው እያለ እግዚአብሔር እንዲህ አይነት ትርኢት እየሰራ እንዳለ ሙሴ እንኳን አለ የእስራኤል ሕዝብ አለ። ገጸ ባህሪያቶቹን ተመልከቷቸው። እዚህ ጋር major ገጸ ባህሪያት አሉ። ማን ማን ናቸው? ያህዌ የእስራኤል አምላክ እግዚአብሔር አለ። ባላቅ የሚባለው ንጉሥ አለ። በለዓም የሚባለው ረጋሚ አለ። ሊረገም ሰፍሮ የተቀመጠ የእስራኤል ሕዝብ አለ። ግን አያውቅም ምን እየተካሄደበት እንዳለ እንኳን አያውቅም። አህያው አለች፣ የተላኩት ሽማግሌዎች ምናምን አሉ። በቃ እነዚህ ናቸው እንግዲህ ገጸ ባህሪያት። እዚህ ውስጥ ማን የለም? ሙሴ የለም። መሪው፣ አዎ መሪው ባይኖር እግዚአብሔር ተዋጊ ነው። በጣም ነው የገረመኝ። በጣም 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 እግዚአብሔር የግድ ሙሴን እያማከረ ብቻ አይደለም የሚሰራው፣ እሱ ባለስልጣን ስለሆነ ህዝቡን እያማከረ አይደለም የሚሰራው፣ እሱ ባለስልጣን ስለሆነ አያውቁም። አምላካቸው እንዴት አይነት ትርኢት እያካሄደ እንዳለ፣ እንዴት አይነት ውጊያ እየተዋጋ እንዳለ አያውቁም። አላወቁም ማለት አልሰራም ማለት አይደለም። ትንቢት ነው የምናገረው ዛሬ። አልታየህም ማለት እግዚአብሔር እየሰራ አይደለም ማለት አይደለም። በአንተ ዙሪያ በአንተ ህይወት ይሄኔ ስንቱን ድባቅ እየመታ እንዳለ እሱ እግዚአብሔር ያውቃል። እሱ ነው የሚያውቀው ምን እየሰራ እንዳለ። Everything አማክሮ ላይሰራ ይችላል እግዚአብሔር ማለት ነው። ሙሴን ለምን involve አላደረገውም? I don't know። የለም ሙሴ ታሪኩ ከተከናወነ በኋላ ነው እግዚአብሔር ገልጦለት የጻፈው እንጂ እሱ የለበትም። ቢኖርበትማ እግዚአብሔር መጣና ለእኔ እንዲህ አለኝና ባላቅን ሄጄ እንዲህ አልኩት ይል ነበረ። Involve አላደረገውም እግዚአብሔር። ከዛ በኋላ እርገምልኝ ተብሎ የተጠራው ሰውዬ እግዚአብሔር የሚለኝን አፌ ላይ የሚያመጣውን እናገራለሁ ብሎ ስላስጠነቀቀ ያችን ተናገረና ጨረሰ። ምን እንዳደረገ ተመልከቱ። ባላቅ ቁጥር 11 ላይ፣ ምዕራፍ 23 ቁጥር 11፣ ባላቅም በለዓምን ያደረግብኝ ምንድን ነው? ጠላቶቼን ትረግምልኝ ዘንድ ጠራሁ፣ እነሆ ፈጽመህ ባረካቸው አለ። እርሱም መልሶ በውኑ እግዚአብሔር በአፌ ያደረገውን እናገር ዘንድ አልጠነቀቅምን? አልተነጋገርክም? በኋላ ከምንጣላ አሁን እንጣላ አላልኩህም? በል ልትክድ ነው። ሲጀምር ገና ስመጣ ምን ብዬሃለሁ? አስፈራርቶኛል አላልኩህም? አላልኩም ወይ? ስልጣን የማን እንደሆነ እንዳውቅ እያስገደደኝ ነው አላልኩም? አዎ ከዚህ በፊት ስልጣን የኔ ይመስለኝ ነበር፣ አሁን ግን እንዳልሆነ እያሳየኝ ነው። አልነገርኩም? ስነሳ ከሀገሬ ስመጣ አልነገርኩም? ለላካቸው ሽማግሌዎች አልተናገርኩም? አንተስ ጋር ስንገናኝ አልነገርኩም? እንደዚህ ማለት ትለኝ አትችልም ማለት። ሰውየው ተስፋ አልቆረጠም። እንደዚህ ያደረገ። ቁጥር 13፣ ባላቅም በዚያ ሆነህ ታያቸው ዘንድ እባክህ ከእኔ ጋር ወደ ሌላ ቦታ ና፣ ዳርቻቸውንም ብቻ ታያለህ፣ ሁሉም ግን አታይም። አሁን ደግሞ ያመጣውን ታክቲክ ተመልከቱ። ቅድም እንዳለ በቃ እንዳለ ስላሳየው ራስን ተንበርክከህ ፈርተህ ሊሆን ይችላል። እስቲ ወረድ አድርጌ ላሳይህ። ወረድ አድርጎ ያሳይ፣ ወለል አድርጎ ያሳይ። እግዚአብሔር ባለስልጣን አይችልም። በዚህ ህዝብ ላይ ምንም ማድረግ አይችልም። ባላቅን እንደዛ መሰለው። እስቲ ቆይ እንዲሸርፌ ላሳይህና እስቲ እንዲሸርፈ ስታየው ደግሞ ይመጣልህ ይሆናል ያርግማል አለና ወስዶ በግማሽ ሊያሳየው ወሰደ። አሁንም በለዓም ያደረገው ምንድን ነው? እሺ እንሞክር። እኔ እኮ ገንዘብ እወዳለሁ፣ ወድጄ መሰለህ እንዴ እንደዚህ የምናገረው? ስለዚህ ህዝብ ሞቱን እስክመኝ ድረስ የደረስኩት ወድጄ መሰለህ እንዴ? ያየሁትን አይቼ እኮ እኔ እኮ ተሰቃየሁ። አንተ ታሳየኛለህ፣ እሱ ያሳየኛል፣ አንተ ታሳየኛለህ፣ እሱ ያሳየኛል። ወይኔ እንዲህ ሳንዱች ሆኜ ልቅር። ወዶ ነው እግዚአብሔር ባለስልጣን። እስቲ እንሞክራለን። ሁለተኛ ሊሞከር ተስማሙና አሁንም መስዋዕት አዘጋጅ አለ። መስዋዕት ተዘጋጀ። አሁንም ያቺን ጉበት ስጠኝ አለ። ጉበቷን ይዞ ተደብቆ meditate ማድረግ ጀመረ። እያለ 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 ሲጠብቅ የለም፣ የእስራኤል አምላክ ነው የሚገለጠው። መጣ በሁለተኛው፣ አንተና ሽማግሌዎቹ መስዋዕቱን ይዛችሁ እዚህ ቁሙ ብሎ አዘዘው። ከዛ እግዚአብሔር የተናገረው ምንድን ነው ሲለው ቁጥር 18 ምሳሌውን የሚመስል ጀመር፣ እንዲህም አለ፣ ባላቅ ሆይ ተነሳ። እኔ ከዚህ ጋር ነው ራሱ የገረመኝ። ባላቅ ሆይ ተነሳ የሚለው ራሱ ቁጥር 17 ምንድን ነው የሚለው? ወደ እርሱም መጣ፣ እነሆም እርሱ ከእርሱም ጋር የሞዓብ አለቆች በመስዋዕቱ ዘንድ ቆመው ነበር ይላል። የቆመን ሰው ተነሳ ትሉታላችሁ?
ቆሟል። ባላቅ የሴፎር ልጅ ሆይ አድምጠኝ። ቁጥር 19 ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። ምን ማለት ነው? ወደ ከነዓን ምድር አሻግራለሁ ብሎ ካወጣ በኋላ መንገድ ላይ ለረጋሚ አሳልፎ የሚሰጥ አምላክ አይደለም። ክብር ለዘላለም ለእሱ ይሁን። ሐሰትን ይናገር ዘንድ እግዚአብሔር ምን አይደለም? ሰው አይደለም። ከዚህ በፊት ቃል ገብቶ ቃላቸውን ያጠፉ ሰዎች ታውቅ ይሆናል። የእነዚህ ሰዎች አምላክን ተናገረ ማለት አደረገ ማለት ነው። ይሄ ይገባኛል። በረጋሚው አፍ እግዚአብሔር እንደዚህ ይናገራል። አዎ፣ እግዚአብሔር ባለስልጣን ነው። ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? ወርቅ አድርጎ ነው የሚያደርገው ነው መልሱ። የተናገረውንስ አይፈጽመውምን? በደንብ አድርጎ ነው እንጂ፣ በደንብ አድርጎ። እግዚአብሔር እንደ ክፉ ሰዎች አይነት አይደለም እኮ እያለ ማያደርገውን የሚናገር አይደለም። እግዚአብሔር የሚያደርገውን ይናገራል፣ ከዛም ይፈጽማል። ይህንን ይነግረዋል አስቆሞ ሰውዬው። ቁጥር 20 እነሆ ለመባረክ ትእዛዝን ተቀብያለሁ፣ ከአንተ ለመርገም ከእሱ ለመባረክ ትእዛዝን ተቀብያለሁ። እሱ ባለስልጣን ስለሆነ የአንተን ሽሬ የእሱን ምን አደርጋለሁ? አስተላልፋለሁ። አንተ እርገም ትለኛለህ፣ እሱ ባርክ ይለኛል። የእሱ ይበልጣልና ይሄንን ሕዝብ ልረግመው ስለማልችል እባርካለሁ። ኢየሱስ ጌታ ነው። እርሱ ባርኳል፣ እመልሰውም ዘንድ አልችልም። ክብር ለእግዚአብሔር ይሁን። ቤት እግዚአብሔር ከሕዝቡ ጋር እንዴት እንደሚቆም፣ ሃሌሉያ። በጣም ነው ልቤ የጸናው ይሄን ክፍል ሳጠና፣ በጣም በጣም በጣም። ኢየሱስ ጌታ። እኔ ባላቅ፣ እኔ ባይታየኝ እግዚአብሔር በስራ ላይ ነው። የኔ ቤተሰብ ባይታየው እግዚአብሔር በስራ ላይ፣ ቤተክርስቲያን ባይታያት እግዚአብሔር በስራ ላይ ነው። አያችሁ፣ አይመስልም። ሁኔታዎች ምናምን ስንመለከት እግዚአብሔር ዝም ያለ ይመስላል። No፣ እግዚአብሔር ዝም ብሎ ማያውቅም፣ እየሰራ ነው፣ ወደፊት ይሰራል። ቁጥር 21 በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማምነትን አላየም። ቢያንስ ቢያንስ ከምዕራፍ 21 ጀምሮ ይሄ ቃል ትክክል ነው፣ እውነት ነው። በእስራኤል ላይ በዛን ሰዓት ጠማምነትን ክፋትን እግዚአብሔር አላየም። እንደ ኪዳንም ሕዝብ ደግሞ እግዚአብሔር ይህንን ሕዝብ የሚያየው በምንድን ነው? በዚህ አይን ነው የሚመለከተው። ስለዚህ እግዚአብሔር ይህን ጠማምነት በእሱ ላይ አላየም። አምላኩ እግዚአብሔር ከእሱ ጋር ነው፣ የንጉሡም እልልታ በመካከላቸው አለ። ስማ ባላቅ፣ ቁምና ስማኝ አለው። እሰማሃለሁ። አንተ ንጉሥ ነህ አይደለ? አዎ። ንጉሥ ሆነህ የት ነው የምትቀመጠው? Palace ነው። ህዝቡ የት ነው? እዛ ነው። የእነዚህ አምላክ የት እንደሚቀመጥ ታውቃለህ? አላውቅም። መካከላቸው ነው የሚቀመጠው። ሃሌሉያ። እንዳንተ አይደለም። ህዝቡና ንጉሳቸው እንዳንተ እንዲህ ተራርቀው የሚኖሩ አይደሉም። የዚህ ህዝብ ልዩነቱ ምንድን ነው ካልከኝ፣ በመካከላቸው ንጉሳቸው ስላለ የንጉስ እልልታ አለ። ሃሌሉያ ሃሌሉያ። አታውቀውም፣ ይሄንን ህዝብ አታውቀውም፣ አታውቀውም። አዎ ሰርቶልሃል ከዚህ በፊት እርግማን፣ በዚህ ህዝብ ላይ ግን አትችልም። ለምን? አምላኩ መካከሉ ስላለ። ትገባለህ። አምላኩ መካከሉ እያለ እዚህ መካከል ትገባለህ አንተ? አትችልም። ገንዘብ ስላለ የሚሆን መሰለ ብዙ ነገር አትችልም ብሎ ቁጭ አለ። ሃሌሉያ። ቁጥር 22 እግዚአብሔር ከግብፅ አውጥቶታል። ዛሬ የጀመረ እንዳይመስልህ የዚህ ህዝብ ታሪክ ጅማሬ አለው አለ። ክብር ለእግዚአብሔር። ጅማሬ አለው፣ ኪዳን አለው ይህ ህዝብ፣ አምላክ አለው ይህ ህዝብ። አምላክ ነው ከግብፅ ያወጣው እንጂ ዝም ብሎ እንደው በቃ እግሩ እንደመራ ዝም ብሎ ወዲህ ወዲህ ክልውስ ክልውስ የሚል እንዳይመስል። ታሪክ ያለው፣ ጅማሬ ያለው፣ ፍጻሜ ያለው፣ አምላኩ መካከሉ ሆኖ የሚሰራ ህዝብ ነው። ህዝብ ነው ይህ ህዝብ። ታውቃለህ ይህንን ህዝብ ዝም ብለህ ልትረግም ትመጣለህ። ዝም ብለህ ፍራንክ አውጥተህ እርገምልኝ ትለኛለህ። እርግማን የማይሰራበት ህዝብ ለመጀመሪያ ጊዜ አየሁ ብሎ ወጣ። ሃሌሉያ። እግዚአብሔር ከግብፅ አውጥቶታል። ጉልበቱ አንድ ቀንድ እንዳለው ነው። ኃይለኛ ነው ይሄ ህዝብ፣ ኃይለኛ ነው። ቁጥር 23 የመጨረሻው ቁርጥህን ልንገርህ። በዚህ ካልገባህ እንግዲህ አላውቅም ምን እንደሚገባ። ምን ሲለው ቁጥር 23 በያዕቆብ ላይ አስማት የለም። በሌላው ላይ፣ አዎ በሌላ ላይ ሰርቶ ያውቃል፣ ይዞልኝ ያውቃል። በዚህ ህዝብ ላይ አስማት የለም ብሎ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእግዚአብሔር ህዝብ ላይ አስማት የለም። በእግዚአብሔር ህዝብ ላይ ድግምት የለም። በእግዚአብሔር ህዝብ ላይ ሟርት የለም። የእግዚአብሔርም ህዝብ እርሱ ራሱ አስማት አይለማመድም። የእግዚአብሔር ህዝብ ራሱ ድግምት ሟርት አይለማመድም። ሃሌሉያ። ቁርጥህን እወቅ ብሎ ቁጭ አለ። የምትፈሩ ሰዎች።
ምናምን ምናምን ምናምን። ስማ፣ በበግ ደም ከግብፅ ተሻግሮ የወጣን ሕዝብ እግዚአብሔር ይህን ያህል protect ካደረገ በኢየሱስ ክርስቶስ ሃሌሉያ። ትፈራለህ? አትፍራ። ስልጣን የእግዚአብሔር፣ ስልጣን የአምላክህ ነው። በልጁ ደም የገዛህ የእግዚአብሔር ሕዝብ ሆነሃል። የቃል ኪዳን ሕዝብ ላይ አስማት የለም፣ የለም። በአሁን ሰዓት እንኳን አስማት ሊያደርጉ፣ ድግምት ሊያደርጉ፣ ሟርት ሊያደርጉ በመጡ ሰዎች ዙሪያ እግዚአብሔር ምን እየሰራ እንዳለ አታውቅም። ሃሌሉያ። ህዝቡ አያውቅም። እግዚአብሔር ግን እየተዋጋ ነበር። ተናገረ። በእስራኤል ላይ አስማት no፣ እሱም አይለማመድም፣ በእሱም ላይ አይሰራበት። በእስራኤልም ላይ ሟርት የለም። ይሄን ነው የተረዳሁት። አይኖቼን ከፍቶ ያሳየኝ የእነሱ አምላክ ይሄንን ነው ብሎ ቁጭ አለ። በሟርተኛ አፍ እግዚአብሔር እንደዚህ ይናገራል። አዎ ባለስልጣን ነው። በደጋሚ አፍ፣ በአስማተኛ አፍ እግዚአብሔር ይሄን ይናገራል። አዎ እግዚአብሔር ባለስልጣን ነው። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። ይኸው እሱ ተብሎ ይሄ ላይ ዛሬ እያለ ያለ ነው። ይሄንን አይደለ? ይሄ ቃል አይደለ ታዲያ? በጊዜው በሰዓቱ ገና ወደፊት እግዚአብሔር በያዕቆብ ላይ ምን አደረገ ሲባል ይኸው ይሄንን አደረገ ይባላል። እኔ እሱን እያወራሁላችሁ አይደለ? አሁን እዚህ ቆመ። እነሆ ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል። ያደነውን እስኪበላ የገደለውንም ደሙን እስኪጠጣ አይተኛም ይሄ ሕዝብ አለ። ክብር ለእግዚአብሔር ይሁን። እውነት ነው። መጽሐፈ ምሳሌ ላይ ጻድቅ እንደ ቀበሮ ነው አይደለም የሚለው፣ ጻድቅ እንደ አንበሳ ነው። ለምን አንበሳ በዱር እንስሳቶች መካከል ብርግግ የሚል አይደለም፣ bold ሆኖ ነው የሚመላለሰው። ይሄ ሕዝብ ማለት ልክ እንደ አንበሳ ነው። ሃሌሉያ። ለምን? የቃል ኪዳን ሕዝብ ስለሆነ፣ አምላኩ በመካከሉ ስላለ፣ አምላኩ አብሮ ስለሚጓዝ እንደ አንበሳ ነው ብሎ ቁጭ አለ። ሁለተኛ መረቀለት ማለት ነው። ቁጥር 25፣ ምዕራፍ 23 ቁጥር 25፣ ባላቅም በለዓምን ከቶ አትርገማቸው፣ ከቶም አትባርካቸው አለ። ወይ ጉድ! ሰውየው እንዴት እንዲህ በስንግነት ያዛል? እሺ አንተ ሰውዬ፣ እኔ እኮ አሁን ያማረረኝ እኮ አለመርገም አይደለም መመረቅህ ነው ያሰራል። ስለዚህ በምን እንስማማ መሰለህ? አትርገም፣ ምክንያቱም እንዳልያዘልህ አይቻልም። እሺ አትመርቅ። ምን ብሎ መለሰ? በለዓምም መልሶ ባላቅን እግዚአብሔር የተናገረውን ሁሉ አደርጋለሁ ብዬ አልተናገርኩህምን? ስልጣን የእግዚአብሔር ነው ብዬ አልነገርኩህም? ገና ስንጀምር አላነሳሁልህም ይሄን ጉዳይ? አሁን መጨ እዚህ ላይ amendment እንዴት አድርጌ ነው ማሻሻያ የምሰራው? ስለዚህ ምን ይሻላል ተባለ። ባላቅም በለዓምን ና ወደ ሌላ ስፍራ ወስድሃለሁ፣ ምናልባት በዚህ ሆነህ እነርሱን ትረግምልኝ ዘንድ እግዚአብሔር ይወዳል አለ። እግዚአብሔር አይወድም። እግዚአብሔር ሕዝቡ እንዲረገም አይወድም። እግዚአብሔር ሕዝቡ ላይ አስማት፣ ሟርት፣ ድግምት እንዲደረግ አይወድም። ይሄ የባላቅ ሀሳብ። ምናልባት አለ። የምን ምናልባት no፣ እግዚአብሔር አይወድም ሕዝቡ እንዲረገም። እስቲ ና ምናልባት እስቲ እዚህ በዚህ በዳርቻ ሆነን አድርገው ይሄና እስቲ ምናልባት ይፈቅድ ይሆናል እስቲ አምላካቸው እንዲረገሙ ብሎ ሲጠራው እናያለን። በለዓምም ባላቅን በዚህ ሰባት መሠዊያዎች ስራልኝ፣ በዚያም ሰባት ወይፈን ሰባት አውራ በግ አዘጋጅልኝ አለ። ባላቅም በለዓምን እንዳለው አደረገ። በየመሠዊያውም አንድ ወይፈንና አንድ አውራ በግ አሳረገ ይልና ምዕራፍ 24 ቁጥር 1 ጉድ ታሪክ መጣ ጭራሽ የባሰ። ምን? በለዓምም እግዚአብሔር እስራኤልን ይባርክ ዘንድ እንደወደደ ባየ ጊዜ፣ እንደ ጨከነ ባየ ጊዜ፣ በዚህ ሕዝብ ላይ ከበረከት ውጪ ምንም ነገር እንዳይሆንበት እንደደነገገ ባየ፣ በገባው በተረዳ ጊዜ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። አያችሁ፣ ሁለት ሄዶ ነበር። በሶስተኛው ነው ያቆመው። ለምን? ምን አለፋኝ ላይሰራልኝ ነገር፣ ምን አለፋኝ ላይዝልኝ ነገር፣ እሱ እንደሆን ጨክኗል ይህንን ሕዝብ ለመባረክ፣ ላይዝልኝ ነገር በጉበት እጄ የማጨመላልቀው እዛ ሄጄ የማይሰራ ነገር እንደዚህ ከምተረትብና እንትን ከማደርግ እሱ ራሱ የሚናገረኝን እዛ ሌላ ታሪክ ሳልፈጥር ለምን ቀጥታ አላወራም ብሎ ቁጭ ሰውዬው። ኢየሱስ ጌታ ነው። አምላክህ እንደዚህ አይነት አምላክ ነው። ደጋሚ ቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። ነገር ግን ወደ ምድረ በዳ ፊቱን አቀና ይልና በለዓምም ዓይኑን አንስቶ እስራኤል በየነገዱ ተቀምጦ አየ። ሃሌሉያ! ተሻግሮ ከነዓን ገብቶ ተዘልሎ ተቀምጦ በየነገዱ ተቀምጦ አይቶ ቁጭ አለ። አሁን እዚህ ሞዓብ እንደሰፈረ አይደለም። ይሄ ህዝብ ተጓዥ ነው፣ ገስጋሽ ነው፣ የሚወርስ ነው፣ የሚሄድ ነው፣ የሚያበራክት ነው፣ የሚቀጣ ነው ብሎ ቁጭ አለ። ክብር ለእግዚአብሔር ይሁን። አየው ይላል ይሄንን ህዝብ። ከዛስ የእግዚአብሔር መንፈስ በላዩ ላይ መጣ። ጉድ ፈላ። ተቀየረ፣ ነገሩ ተቀየረ። የእግዚአብሔር መንፈስ በላዩ ላይ መጣ። ይህ ምሳሌውን የሚመስል ጀመር፣ እንዲህም አለ። የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ አንተ ዓይኔን እዛ ጋር ወስደህ ከፍተህ ነበር፣ እስራኤል አምላኩ ደግሞ ዓይኔን እዚህ ጋር ከፍቶ ደግሞ ያሳየኛል። ዓይኖቹ የተከፈቱለት የእግዚአብሔርን ቃል የሚሰማ ሁሉን የሚችል የአምላክን ራእይ የሚያይ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል። ቁጥር 5፣ ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ። አሁን በረባሶ አድርገህ እንደምትጓዘው አይደለም። ያንተን ድንኳኖች ምነው በገባሁባቸው፣ ምነው የንጉሥ እልልታ በመካከሉ ያለበት ሕዝብ በተቆጠርኩኝ ብሎ ቁጭ አለ ሰውዬው። ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ። እንደ ሸለቆች፣ በወንዝ ዳር እንዳሉ አትክልቶች፣ እግዚአብሔር እንደተከለው ሬት፣ በውሃም ዳር እንዳሉ ዝግባዎች ተዘርግተዋል። ሃሌሉያ! እግዚአብሔር ባለስልጣን። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውኆች ይሆናል። ንጉሡም ከአጋግ ይልቅ ከፍ ከፍ ይላል፣ መንግስቱም ይከበራል። እግዚአብሔርም ከግብፅ አውጥቶታል። ጉልበቱ አንድ ቀንድ እንዳለው ነው። ጠላቶቹን አሕዛብን ይበላል፣ አጥንቶቻቸውን ይሰባብራል፣ በፍላጾቹም ይወጋቸዋል። እንደ አንበሳ አርፎ ተኝቷል፣ እንደ እንስቲቱም አንበሳ ተጋድሟል። ማን ያስነሳዋል? እግዚአብሔር ለአብርሃም የገባውን promise ደገመዋ። ይሄ ረጋሚ ምን ብሎ? የሚመርቅህ ሁሉ የተመረቀ ይሁን፣ የሚረግምህም ሁሉ የተረገመ ይሁን ብሎ ቁጭ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ለአብርሃም አልነገረውም ከሀገሩ ሳይወጣ ገና መጀመሪያ ይሄንን ቃል? ታዲያ እግዚአብሔር promise ኡን የሚጠብቅ አምላክ አይደለም? እግዚአብሔር አብርሃምን ሲጠራው የሰው ልጅ አንዱ ሲንቀሳቀስ የሚያስፈራው security፣ እንዲህ በሆንስ፣ እንዲህ ቢገጥመኝስ፣ እንዲህ ቢያደርጉብኝስ፣ ማላውቀው ሕዝብ መካከል ገብቼ እንዲህ በሆንስ ነው የሚለው። እግዚአብሔር ይህን ስለሚያውቅ አብርሃም ገና ጥያቄውን ሳያነሳ እግዚአብሔር መልሶ ነው መጥቶለት። ምን? የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ብሎት ነበር። ሊረግም የመጣው ሰውዬ ይሄን ተረዳና እግዚአብሔር ዓይኑን ስለከፈተለት ስለ ያዕቆብ ምን አለ? ስለ እስራኤል ምን አለ? የሚባርክህ የተባረከ፣ የሚረግምህ የተረገመ ይሁን። ምን እያለ ነው? ልረግም መጥቻለሁ፣ የተረገመ ልሁን እኮ እያለ ነው። ለምን? እግዚአብሔር ባለስልጣን። ከአእምሯችን በላይ ነው እግዚአብሔር። ቅድም ጆይስ እንዳዘመረው ከአእምሯችን በላይ በዚህ ቾቾ በምታክል ጭንቅላት እግዚአብሔር ልንመዝን no, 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 no። ቁጥር 10፣ የባላቅም ቁጣ በበለዓም ላይ ነደደ። ምክንያቱም ለሶስት ጊዜ ይህንን ሕዝብ ሲመርቅ ሲባርክ በቃ መቆጣጠር አቃተው ራሱ ሰውዬው ንጉሱ። የባላቅም ቁጣ በበለዓም ላይ ነደደ፣ እጆቹንም አጨበጨበ። ምን ማለት ነው? ዘሩ ቀለጠ። አጨበጨበ አለ። በቃ እንዴ ምን ጉድ ውስጥ ነው የገባሁት አለና በቃ እንዴ መርገም ሲባል ይመርቅልኛል እንዴ? እሺ አትርገምም አትመርቅም ስለው ጭራሽ የባሰ መርቆ ቁጭ አለ። ምንድን ነው እየሆነ ያለው? ዘሩ ቀለጠ ሲል ቆየ እኮ ከቀለጠ። ኢየሱስ ጌታ። እጁን አጨበጨበ። ከዛ ባላቅም በለዓምን ጠላቶቼን ትረግም ዘንድ ጠራሁ፣ እነሆም ሶስት ጊዜ ፈጽመህ መረቅካቸው። አሁንም እንግዲህ ወደ ስፍራህ ሽሽ፣ እኔ አከብርህ ዘንድ ወድጄ ነበር፣ እግዚአብሔር ግን እነሆ ክብርህን ከለከለ። ምን አከብርህ ዘንድ ወድጄ ነበር? ልንገርህ፣ አንተ ክብር አታውቅም። ክብርስ ያለው እዚህ ህዝብ መካከል፣ ክብርስ ያለው አምላካቸው በመካከላቸው ያለ እንደዚህ አይነት አስደናቂ ህዝብ መካከል ነው። በጣም ይገርማል። ስለ ክብር አታውቅም ማለት ነው ብሎ ቁጭ አለ። ክብር ትላለህ አንተ፣ አንተ ክብር ታውቃለህ? አከብርህ ዘንድ ወድጄ ነበር፣ እግዚአብሔር ከለከለ። አትሳሳት። ለመጀመሪያ ጊዜ የከበረ አምላክ የከበረ ህዝብ በዓይኔ አየሁኝ ብሎ ቁጭ አለ። ማን? ይኸው እርገምልኝ ብለህ የጠራኸኝ የመረቅኩት ህዝብ። እግዚአብሔር ያከበረ ህዝብ ነው የእግዚአብሔር ህዝብ ነው። ሃሌሉያ። ባላቅ በቤቱ የሞላውን ብርና ወርቅ ቢሰጠኝ፣ እኔ ገንዘብ ወዳጅ ነኝ ታውቃለህ፣ ግን ቢሰጠኝ መልካሙን ወይም ክፉን ከልቤ ለማድረግ የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። እግዚአብሔር የተናገረውን እርሱን እናገራለሁ ብዬ ወደ እኔ ለላካቸው መልእክተኞች አልተናገርኳቸውምን? አሁንም እነሆ ወደ ሕዝቤ እሄዳለሁ እና ይሄ ሕዝብ በኋለኛው ዘመን በሕዝብ ላይ የሚያደርገውን እነግርሃለሁ። ሳይፈቀድለት ጀመረ ሰው፣ ሳይፈቀድለት አንዴ ጀምሬያለሁ፣ አንዴ መተናል አንመለስም እንደሆየ ሆየ በቃ አለቀ። ሂድ ስትባል አሰማም፣ ሳልናገር አልሄድም። አራተኛው ብሎ ቁጭ። ምንድን ነው የምትናገረው? አሁን አይደለም፣ በኋለኛው ዘመን ይሄ ሕዝብ አንተ ሕዝብ ላይ የሚያደርገውን ነግሬህ እሄዳለሁ ብሎ ቁጭ። ለምን ጀምሬያለሁ? ማየት ምን ላድርግ? በቃ ማየት ጀመርኩ። ዓይኔን ከፈተው፣ አፌን ከፈተው፣ ምን ላድርግ? ሳልናገር አልሄድም ብሎ አታው እየተባለ አይ ልታስቆመኝ አትችልም፣ ኃይለ እግዚአብሔር ነው። ስለዚህ እቀጥላለሁ። ምሳሌውን ይመስል ጀመር፣ እንዲህም አለ። የቢዖር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ የልዑልን እውቀት የሚያውቅ፣ ሁሉን የሚችል የአምላክን ራእይ የሚያይ፣ የወደቁ ዓይኖቹም የተከፈቱለት እንዲህ ይላል፣ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ምንድን ነው የምታየው? ከያዕቆብ ኮከብ ይወጣል። ኢየሱስን አይቶ ቁጭ አለ። አየው፣ መሲሁን አይቶ ቁጭ አለ። አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ምን ሲባል ከያዕቆብ ኮከብ ይወጣል። ዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ ሄዳችሁ ብትመለከቱ መጨረሻ ላይ ማለት ነው ለዮሐንስ ኢየሱስ ተገልጦለት ሲናገር ምንድን ነው ያለው? እኔ የሚያበራ የንጋት ኮከብ ነኝ። እሱን ነው ያየው ይሄ ሰው። አሁን እዚህ ሞዓብ ሜዳ ላይ እንደዚህ አለፍ ብሎ ሄዶ ከነዓን መውረስ ምናምን ብቻ መሰለኝ የዚህ ህዝብ ታሪክ ምንድን ነው ታዲያ? ኮከብ ይወጣል። ከዚህ ዘር ከዚህ ህዝብ ኮከብ ይወጣል። የቱ ኮከብ? ዘፍጥረት ምዕራፍ 3 ቁጥር 18 15 ላይ እግዚአብሔር የገባው promise ምን የሚለው? በአንተና በከዚህ ዘር መካከል ጠላትነትን አደርጋለሁ፣ እሱ ራስን ይቀጠቅጣል የተባለ ራስ ቀጥቃጩ ኮከብ እንደሚመጣ አይቶ ትንቢት ተናገረና ሄደ። ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል። ገዢነት፣ ባለስልጣንነት፣ ኃያልነት ከዚህ ዘር ነው የሚወጣው ብሎ ተናገረ። የሞዓብን ማዕዘኖች ይመታል። ሞዓባውያን አይደሉ ይሄ ሁሉ እርግማን እንዲመጣ ምናምን እየተናገሩ ያሉት? በኋለኛው ዘመን በአንተም ሕዝብ ላይ ይህም በሌላው በዓለም ሁሉ ላይ የሚሆነውን ነገር ተናግሬ እሄዳለሁ ብሎ ቀጠለ። የሴትም ልጆች ያጠፋል። ኤዶምያስ ርስቱ ይሆናል። ጠላቱ ሴይር ደግሞ ርስቱ ይሆናል። እስራኤል በኃይል ያደርጋል። ከያዕቆብ የሚወጣ ገዢ ይሆናል። ከከተማ የሚቀሩትን ያጠፋል። አማሌቅን እያለ ተናገረ ተናገረ። መጨረሻ ላይ በቃ ቻው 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 ተባብለው ሲለያዩ ነው የምናየው። ባጭሩ so what? መጽሐፍ ቅዱስ አንብበን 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 መጨረሻ ላይ so what ነው ጥያቄው። እና ምን ይሁን? ምንድን ነው relevance ኡ? አሁን ዛሬ ከኔ ጋር ከአሁኑ አማኝ ጋር ከክርስቲያን ጋር ምንድን ነው የሚገናኘው ካላችሁ የቃል ኪዳንን ሕዝብ እግዚአብሔር እንደዚህ protect እንዳደረገ ሳነብ እኔም የቃል ኪዳን ሕዝብ ነኝ፣ እናንተም የቃል ኪዳን ሕዝቦች ናችሁና እግዚአብሔር ባለስልጣን ነው። ክብር ለእግዚአብሔር ይሁን። በቃ አሁን ዛሬ እግዚአብሔር ተፈለጡ፣ ተቆረጡ፣ በዚህ ግቡ፣ በዚህ ውጡ ምንም ያለን ነገር የለም። ምንድን ነው ሊለን የፈለገው ካላችሁ ትንቢተ ሚክያስ ምዕራፍ 6 ቁጥር 5 ብቻ አንብቤ እጨርሳለሁ ማለት ነው። ትንቢተ ሚክያስ ምዕራፍ 6 ቁጥር 5 ላይ እግዚአብሔር እችን ታሪክ አንስቶ ለእስራኤል ከስንት ዓመት በኋላ እችን እንድታስቡ እፈልጋለሁ ብሎ ያለው ትንቢተ ሚክያስ ምዕራፍ 6 ቁጥር 5፣ ሕዝቤ ሆይ የሞዓብ ንጉሥ ባላቅ የመከረውን የቢዖርን ልጅ በለዓም የመለሰለትን አሁን አስብ። የቱን? ያኔ የሰራሁትን ስራ አስብ። በቃ ማሰብ ማሰብ፣ በቃ ሌላ ምንም እኮ የተባልከው ነገር የለም። አስብ። የእግዚአብሔርንም የጽድቅ ስራ ታውቅ ዘንድ ከሰጢም ጀምሮ እስከ ጌልጌላ ድረስ አስብ። ምኑን ላስብ? እግዚአብሔር ባላቅ በለዓምን ጠርቶት ሕዝቡን እንዲረግም ባደረገ ጊዜ እግዚአብሔር መሃል ገብቶ ኃይሉን ገልጦ ያደረገው ምን አለ? አስብ። ዛሬ በእሑድ ጠዋት እዚህ የተገኘ የእኛ ቅዱሳን ሁሉ እግዚአብሔር ያን የሰራውን ስራ አስብ። በቃ በቃ ሌላ ምን ይላል? አስብ። ስታስብ እምነት ይሆንልሃል። ስታምን የድል ህይወት ትገሰግሳለህ። ክብር ለእግዚአብሔር። ሃሌሉያ። ስልጣን እግዚአብሔር። ቴዲ እንዳልጨረሰ አይታችኋል ቅድም ይላል። እንግዲህ መጥቶ ይጸልይልኛል። እኔ በጣም የሚገርመኝ ነገር እዚህ ስመጣ የመንፈስ መወራረስ አለ። ክብር ለእግዚአብሔር። የመንፈስ መወራረስ ልል ያሰብኩትን ነገር ሲጸልይ ሲዘመር ምን ሲል በቃ ግብት ነው ብሎ ብዙ አልቸገርም። እና እንኳንም ናፈቃችሁ፣ እንኳንም መጣሁ፣ እንኳንም አሰብን። አስብ ነው በቃ ዛሬ መልእክት አስብ። ምንም ሌላ ምንም ውስጥ አለ አስብ አስብ። ልጸልይ። ሃሌሉያ።